እንደምን አደራችሁ። ጌታ የተመሰገነ ይሁን። ልክ ነው። በዚህ ቤተክርስቲያን ብዙ ታንጫለሁ። ብዙ ወዳጆች አሉኝ፣ የቆዩ ወዳጆች። ዋናው ፓስተር ነው። የእሱንም ወንድም ጨምሮ እግዚአብሔርን እጅግ አድርገን እናመሰግናለን። ልጁን ሳሚ ጨምሮ ወደ ጌታ የተከወኑት ጋሽ አለምሰገድን፣ ሌሎችም ጋሽ መርጊያ በጣም የሚጸልዩልኝ አባት ነበሩ። ቤተሰቦቻቸው እዚህ ካላችሁ ደግሞ የጌታ ሰላም ጸጋ ይብዛላችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ቤተኛ ነኝ። ለተወሰነ ዓመታት ግን በተለያየ የአገልግሎት መያዝ አልመጣሁም። እንግዲህ አገልግሎታችን ጸሎት ነው፣ ፓስተር እንዳለው በብዙ እና ይህን ጸሎት ደግሞ እግዚአብሔር የሚሰጠንን ሸክም በዛ ሸክም በመንፈስ ቅዱስ በመነዳት ወደየሀገሮች ወደየሁኔታዎች እግዚአብሔር የሚያመለክተውን የጊዜውን ምልከታ ማድረስ ነው። ጌታ ካስተማረን ነገር አንዱ ዘመንን ማንበብ ነው። ዘመንን መረዳት። ዘመንን ካላስተዋልን ካላነበብነው መልእክት የለንም። ስለ ዘመኑ የምንለው ነገር የለም። የምንመኘው በጣም ብዙ ነገር ሊኖር ይችላል የምናስበው፣ ነገር ግን ትክክለኛው መልእክታችን ያለው ዘመኑን ካነበብንበት ነው። ዘመኑን ከተረዳንበት ነው። እውነተኛው ጸሎትም የሚወጣን ከእውነተኛ የዘመን ምልከታ ነው። ዘመንን በትክክል ከማንበብ ከመረዳት። ስለዚህ ነው ማቴዎስ ወንጌል ምዕራፍ 16 የሰማዩን መልክ ታውቃላችሁ፣ ይህን ዘመን የማትመረምሩት ስለምንድን ነው ብሏል። ጌታ ከወንጌሉ ስብከት እኩል ደቀ መዛሙርቶችን ያነቃቸው ዘመንን እንዲያስተውሉ ዘመንን እንዲያነቡ ነው። በማቴዎስ 24፣ በማቴዎስ 25 እንዲሁም በሌሎቹ መልእክቶች እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ የኤርምያስን መጽሐፍ ስንመለከት በጣም አሳዛኝ ታሪክ አለው። መልእክቴ እሱ አይደለም እና ከሚያሳዝነው ታሪኩ አንዱ እግዚአብሔር በስፋት የሰጠው በተለይ ለይሁዳ ግዛት፣ በዛን ጊዜ ሰሜናዊ ግዛት የለም በእርግጥ ሰፊ እድል፣ የንስሐ እድል፣ ወደ እግዚአብሔር የመመለስ እድል፣ ከእግዚአብሔር ጋር የመስማማት እድል በስፋት ሰጥቷል። ለ20 ዓመት ከኢዮስያስ መሞት እስከ መጨረሻው ንጉሥ እስከ ሰዴቅያስ ድረስ። ነገር ግን ካህናት፣ ነቢያቶች ባነበቡት መጽሐፍ ልክ ነው፣ መጽሐፉን አንብበዋል። መቅደሱ የእግዚአብሔር ቤት ነው፣ ሊፈርስ አይችልም። እስራኤል በቦታው ይተከላል፣ ትክክል ነው፣ አይነቀልም። ነገር ግን እግዚአብሔር ደግሞ ለዘላለምም ባይሆን እርማት አለው። ሰዎችን ወደ ራሱ የሚያስጠጋበት መንገድ አለው። ስለዚህ ኤርምያስ ትልቁ ለቅሶ እሱ ነበር። እባካችሁ ለናቡከደነጾር ተገዙ፣ ይሄ መቅደስ አይቃጠልም። ደግሞ በምዕራፍ 38 ለንጉሥ ሰዴቅያስ እባክህ ይቀናሃል፣ ምክሬን ስማ የሚል ምልከታ ሰጥቷል። ግን አልሰሙት። መቅደስ ተቃጠለ፣ ሕዝብም ተበተነ። ምን ጠፍቶ? ምልከታ ጠፍቶ። ስለዚህ እግዚአብሔር ረድቶን ከብዙ ቦታዎች ነው ያለነው። ዛሬ በዓለም የምናያቸው ጉልህ ነገሮች በዚህ አገልግሎት ምልከታ ውስጥ አልፈዋል። የራሻና የዩክሬን ጦርነት ፓስተር አለ ምስክር፣ የኮቪድ መምጣት፣ የሱዳን አገር መፍረስ፣ ሌሎችም ሌሎችም። ዛሬ መካከለኛው ምስራቅ ያለው ከሐማስ ጋር የተጀመረው October 7 በ October 1 ምልከታው ነበር። ወገኖች ሆይ ይሄ ችግር እንደሚመጣ አዎ፣ እሱን ስንከተል ዘመኑን መዋጀት አቅም አለን። ዘመኑን የመዋጀት አቅማችን ዘመኑን ካስተዋልንበት፣ ካነበብንበት፣ ከተረዳንበት እግዚአብሔር ሊናገረን በወደደበት መልኩ እና ባህሪው ከተገናኝበት። እህቶቼና ወንድሞቼ አሳዛኙ ሳናስተውለው የምናልፈው ዘመን ነው። ድንገት የሚሆነው ድንገት መልካም ምኞት አለን። ረሃብ ካለን ለጥጋብ፣ ጦርነት ካለን ለሰላም። ምልከታ ሲመጣ ለምን የሚለውንም ያመለክተናል። ለምን እግዚአብሔርን እናጸድቅበታለን። ከእግዚአብሔር ጋር መስማማት ባለብን እንስማማለን። በአጭር ቃል ይሄን ላስቀምጥ። ትንቢታዊ ምልከታ ካለ የሚለወጡ ጉዳዮች ካሉ የምንጸልይበት የጸሎት አቅም እንሞላለን። በማይለወጡ ነገሮች የምንጸናበት የጸጋ አቅም እንሞላለን። ከእግዚአብሔር ጋር እንስማማለን። ጌታ እናመሰግናለን። ይህን ካልኩ የምናገረው በመንፈስ ስለመሆን መልእክቴ ይሄ ነው። በመንፈስ መሆን፣ በተፈጠርንበት ትክክለኛ ማንነት መሆን። ዳግም ተወልደናል። ዳግም ከተወለድንበት አዲስ ፍጥረት ከሆንበት ጊዜ ጀምሮ መንፈሳዊ ሰዎች ነን። ይሄ ትክክለኛ ማንነታችን የእግዚአብሔርን ሕይወት የዘላለምን ሕይወት በጸጋ የተቀበልንበት፣ ከሞት ወደ ሕይወት የተሸጋገርንበት፣ ከማይጠፋ ዘር የተወለድንበት፣ የማያልፍ ተስፋ የክብር ተስፋ ተካፋዮች የሆንበት፣ ይህን ለማስረገጥ ደግሞ የመንፈስ ቅዱስን ጸጋ የተቀበልንበት መንፈሳዊ ማንነት፣ በመንፈስ መሆን፣ በትክክለኛው ማንነት መሆን። ለዚህ ዓለም ያለው ተስፋ፣ በጨለማ ላለው ዓለም ያለው ተስፋ በመንፈስ ሆኖ የተገለጠ ማንነታችን፣ በመንፈስ በትክክለኛው ማንነት ዳግም በተፈጠርንበት፣ ከኃጢአት ባሻገር፣ ከሞት ባሻገር፣ ከፍጥረታዊ ማንነት ባሻገር በሆነ ማንነት የተገለጥንበት ተስፋ ነው። ለምን? ብርሃን ነው። በጨለማ ላለ ብርሃን፣ የማስታረቅ ቃል ያለ ብርሃኖች፣ የብርሃን ልጆች በየት መንፈሳዊ በሆነ ማንነታችን። ስለዚህ ነው መጽሐፍ ሲናገር በመንፈስ ከሆን ይላል ገላትያ መጽሐፍ ምዕራፍ 5 ቁጥር 25፣ በመንፈስ ደግሞ እንመላለስ። በመንፈስ እንመላለስ፣ እናምልክ ማለት ነው። እንኖር ማለት ነው። እንሁን ማለት ነው። እንገለጥ ማለት ነው። በመንፈስ። ስለዚህ ነው ሐዋርያት ሥራ ምዕራፍ 4 ቁጥር 19 እነ ጴጥሮስ በሐዋርያት ሥራ ምዕራፍ 3 ወደ መቅደስ ሊያመልኩ ሄደው በሄዱበት አልተመለሱ። 40 ዓመት የሞላው ሽባ ሰው ነበር። ከነሱ አንዳች ስጦታ ለመቀበል ሲመለከት ዮሐንስና ጴጥሮስን ብርና ወርቅ የለንም፣ ያለን የናዝሬቱ ኢየሱስ ነው፣ እሱን እሰጥሃለሁ ብሎ ጴጥሮስ እጁን ይዞ አነሳው። የመጀመሪያ መልእክቱ ወደኛ ተመልከት አለው። አንዳች የሚቀበል መስሎ ወደ እነሱ ሲመለከት ብርና ወርቅ የለንም፣ ግን ያለን የናዝሬቱ ኢየሱስ። አዳምጡኝ። መንፈሳዊ ማንነታችን በቁሳዊው ነገር የማይረካው ነው። መንፈሳዊ ማንነት ቁሳዊውን ነገር ያለፈው። ኢየሱስ አለኝ ይሆንልኛል የሚለው ማንነት መንፈሳዊ ማንነት ይህን ዓለም ይፈልገዋል። ዓለም ብቻ አይደለም፣ እግዚአብሔርም ለክብሩ ይፈልገዋል፣ ለእግዚአብሔርም ይፈልገዋል። እኔና ብቻ እናንተ ብቻ አይደለም። በትህትና ኢየሱስም የተመላለሰው በዚህ አቅም፣ በዚህ አቅም፣ በዚህ ብቃት ነው የተመላለሰው። ስለዚህ ነው ሉቃስ 13 ቁጥር 32 ሄሮዶስ ሊገልህ ይፈልጋል አሉት። ሐዋርያት ሥራ ምዕራፍ 4 ቁጥር 19፣ ሉቃስ ወንጌል ምዕራፍ 13 ቁጥር 32፣ አስቴር መጽሐፍ ምዕራፍ 4 ቁጥር 15 16 ተገጣጣሚ ባህሪያቶች አሉ። በመንፈስ ለመሆን ተገጣጣሚ። ለምን መጽሐፍ አይለወጥም? ብሉይ ኪዳን፣ አዲስ ኪዳን በእግዚአብሔር ውስጥ ስንሆን የምንገለጥበት ባህሪ፣ በእኛነታችን ስንገለጥ የምንገለጥበት ባህሪ አይቀየርም ከየትኛውም ቦታ። ምዕራፍ 4ን ሐዋርያት ሥራ እንዳነሳው ልምጣ። ለመጸለይ የሄዱ ሰዎች በመንፈስ ከሆን ፑልፒቱ መንገዱ ሁሉ ነው። ክርስቶስን የሚገልጠው ነገራችን የትኛውም ገጠምት ጌታን የሚገልጠው ኢየሱስን የሚያሳይ። ስለ ታይታኒክ ባልተሳሳቱ በ1914 ጊዜውን ባልሳሳት ግንቦት ወር ይመስለኛል፣ ትልቅ መርከብ እግዚአብሔር ቢመጣ አያሰጥመውም የተባለ መርከብ ሰጥሟል። ሁላችን እንደምናውቅ በዛ ቦታ ላይ የሚነገርለት የዴንማርክ ቄስ አለ። የዚህ ቄስ ታሪኩ ምንድን ነው? መርከቡ መስመጥ ሲጀምር ለመደበቅ ተሞክሯል፣ አልተቻለም። እና ይህ ሰው የሚሄድበትን አውቃለሁ። በነዛ በማስጣያ ትንንሽ መርከቦች ሰዎችን ይረዳ ነበር፣ እንዲተርፉ፣ እንዲያመልጡ። እኔ የት እንደሚሄድ አውቃለሁ፣ አምልጡ ይላቸው። ይህን የተናገሩት የወጡ ሰዎች ናቸው። ወገኖች ሆይ፣ ክርስቶስን የትም ቦታ በየትም ሁኔታ በየትኛውም ገጠምት ሊገልጠው የሚችለው የበቃው ማንነት በመንፈስ የሆነው ማንነት ዳግም በተፈጠርንበት ልክ ነው። ዳግም ተወልደን መንፈሳዊ ነን። ግን አንዳንድ ጊዜ አይምሯችን ፍጥረታዊ ይሆናል። መንፈሳዊ ሰው በፍጥረታዊ አይምሮ። ስለዚህ ነው መጽሐፍ በአይምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚልን። አይምሯችን ሲለወጥ ስናመልክ ብቻ አይደለም መንፈሳዊነታችን፣ ስንኖርም መንፈሳዊነት፣ ስናገባ፣ ስንወልድ፣ ልጆች ስናሳድግ፣ ስራ ቦታ ስንሄድ፣ ትምህርት ቤት ስንሄድ፣ በየትኛውም ቦታ ሰዎች ዳግም የተፈጠረውን በዚህ ዓለም የሌለውን የኢየሱስን ባህሪ የሚገልጠው ማንነት ያዩታል፣ ያነቡታል፣ ያሸቱታል። ሰሞኑን በምሳሌ ገልጫለሁ። አንድ ቻይናዊ ሰው በአትክልት ስራ የሚተዳደር ጧት ተነስቶ በሌሊት ገንዳውን ውሃ ይሞላል። አብሮት ደግሞ የተጎራበተው እንደሱ ገበሬ ይሄ ሰው ውሃ ሊቀዳ ሲሄድ እሱ የቀዳውን ውሃ ይቀዳል፣ ከሱ ገንዳ ይወስዳል እና አትክልቱን ያጠጣል። ተመልሶ ሲመጣ ጎሎ ያየዋል እና ይሄ ሰው እንደሆነ ገባው። ይህን ሰው እግዚአብሔር እጅና እግሩን እንዲይዝለት ጸለየ። ግን እግዚአብሔር እጅና እግሩን አልያዘለት። እንዲያሳርፈው ለመነ፣ አላሳረፈለት። እኔ ልጅ አይደለሁ ለምን ታስበድለኛለህ አለ። መልስ አላገኘም። መልሱ ያለው ለክፋቱ ዓለም የኛ መንፈሳዊነት ነው። ሌላ መልስ የለም። ስለዚህ እግዚአብሔር እንዲህ አይነት መልስ ሰጠ። ለምን ቀደም ብለህ ተነስተህ መጀመሪያ የእሱን ገንዳ አትሞላም አለው። ይህ ድምፅ የጌታ እንደሆነ ሲገባው ቀደም ብሎ ተነሳ፣ የዛን ሰው ገንዳ ሞላ። ያ ሰው አርፍዶ ተነስቶ እሱ ከተነሳበት ዘግይቶ ማለት ነው፣ ውሃውን ሲመለከት ተሞልቷል። አለቀሰ፣ አልቻለም፣ አዘነ። መንፈሳዊ ማንነታችን ይህን ዓለም በጸጸት በግፍ በአመፃው ያስለቅሰዋል። ዳዊት አድርጓል። ትክክል። ሳኦል አለቀሰ። ልጄ ዳዊት ይሄ ድምፅህ ነው፣ ጠላቱን አግኝቶ በሰላም የሸኘ ሰው የታል? አለ። አንደኛ ሳሙኤል ምዕራፍ 4 ምዕራፍ 26 ሳኦል ሊገለው ጦር ይዞ መጥቶ ዳዊት እጅ ወድቆ ዳዊት ግደለው እግዚአብሔር የተናገረ ቀን ይሄ ነው ሲሉት no እጄን አላነሳም። ወይ ቀኑ ሞቶ ደርሶ ወይ በጦርነት ይሞታል። እግዚአብሔር በቀባው ላይ እጄን አላነሳም። ምን ሆነ? ሳኦል ተቀብቷል። ፍጥረታዊ ነው። አይምሮ ፍጥረታዊ፣ ይቀናል፣ ይሳሳል፣ ይቀየማል፣ ይጸጸታል፣ ይደግመዋል። ዳዊት መንፈሳዊ። ወገኖች ሆይ ዓለም የሚያስፈልገው ይሄ ነው። ሳኦል አለቀሰ አለቀሰ፣ ዳዊት አስለቀሰው አስለቀሰ። መንፈሳዊ የሆነው ማንነታችን በበደላ በመበደላችን በመገፋታችን ሚስት ይሁን ባል ይሁን ስራ ቦታ ይሁን በአገር ይሁን በዘር ይሁን ያስለቅሳል። እሳት ላይ ይጥላል። በሰው ራስ ላይ እሳት ይሆናል። የትኛው ቃሉ የሚለው ጠላት ቢራብ አብላ፣ ቢጠማ አጠጣ። ይህም በማድረግ በላዩ ላይ የእሳትን ፍም ትጥላለህ። ጸጸት ማለት በደለኝነት ስሜት ማለት ይነቃነቃሉ ሰዎች በመንፈስ በሆንበት no አይነቃነቁም። እህቶችና ወንድሞች እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ወደዚህ ሰው ልምጣና ሲያየው አለቀሰ።
ለምን ይህን አደረግክ አለው። እግዚአብሔር ብሎኝ ነው አለ። ወደ ጌታ መራው፣ ወንድሙ ሆነ። ስሙ ለዘላለም ብሩክ። ይሄ ሰው ጌታን አላየሁትም ማለት አይችልም። ስለ ሪቻርድ ዋርምብራንድ Torture for Christ ወይም ስለ ክርስቶስ ተሰቃየ ከብዙ ዘመን በፊት የነበረ ከመጽሐፍ ቅዱስ ቀጥሎ የሚወደድ ምስክርነት ያለው ታስታውሳላችሁ። ይህ ሪቻርድ ዋርምብራንድ በታሰረበት እስር ቤት አብሮት የነበረ ሰው የታሰረበት ሌላ ነው። ይሄ ስለ ጌታ ነው። ስለ ክርስቶስ ተሰቃየው በሚለው ምስክርነታቸው ላይ አለ። ሪቻርድ ክርስቶስ ማንን ይመስላል? እኔ አንተን ከመሰለ አመልከዋለሁ። በመንፈስ የሆነ ማንነታችንን አይተው ኢየሱስን አላየሁትም ማለት አይችሉም። አላየሁትም በምሕረት፣ በትህትና፣ በመዋረድ፣ በትዕግስት፣ በመቻል ይህ ዓለም ማለት አይችልም። መልእክቱ ደርሶታል። ግን እኔና እናንተ ያ መልእክት ተወጥተነዋል። እኔ ተወጥቼዋለሁ፣ አድርሻለሁ። ያ መልእክት ያየዋል ይህ ዓለም። ለዚህ ነው ዮሐንስ ራእይ መጽሐፍ ምዕራፍ 1 ቁጥር 10 በጌታ ቀን ይላል። እሁድ ሊሆን ይችላል፣ ሻባት እንደ ትናንት፣ ወይም ለሁል ጊዜ ሁል ጊዜ ሁል ጊዜ በጌታ ቀን በመንፈስ ነበርኩ። ይሄ እኔ የጌታ ቀን ለኔ ለእናንተ በምንድን ነው? በመንፈስ ዳግም በተፈጠረው ማንነት መብትን በጣለው፣ ክብርን በጣለው፣ ዝናን በጣለው፣ እህቶቼና ወንድሞቼ ይቅርብኝ ባለ ትክክለኛው ማንነት ትክክለኛው እግዚአብሔር የፈጠረው ከክርስቶስ የተካፈለ። ስለዚህ ነው ዮሐንስ ወንጌል ይቅርታ ሐዋርያት ሥራ ምዕራፍ 3 ቅድም እንዳልኳችሁ ለጸሎት የሄዱ ሰዎች ገጠማቸው። ብርና ወርቅ የለም፣ ኢየሱስ ተነስ ተነሳ ያዝ ተነስቶ ወደ ውስጥ ሲሄድ ወደነ ጴጥሮስና ዮሐንስ ሰዎች ትኩር ብለው መመልከት ጀመሩ። ለምን ታውናላችሁ አለ። ክርስቶስን የሚያሳየው ማንነት መንፈሳዊ ማንነት። ይህን የተማርነው ከጌታ ነው። ጌታ አንተን የጠባሃቸው ጡቶች የተሸከመች ማህፀን ብለው አድንቀውታል። No የአባቴን ቃል በመስማት ነው፣ ይህ አይደለም ብፅዕና ነው ብለዋል። ወደ አባቱ አመልክቶ ይሄ የምትሰሙት ድምፅ የኔ አይደለም አባቴ ነው። እኔም ባታምኑ አብን ስለ ስራው እመኑ እዩት ብሎ ወደ አባቱ አመልክቶ ክብርን አልፈለግም። እኔ ራሴን ክብር አልፈልግም፣ ግን ክብርን የሚፈልግ አንድ አለ ብሎ አመልክቷል። እህቶቼና ወንድሞቼ ለእግዚአብሔር የሚሆን ማንነታችን መንፈሳዊ ማንነታችን በመንፈስ የሆነ ማንነት ነው ለእግዚአብሔር የሚሆነው። ለእግዚአብሔር የሚሆነው ብንጽፍ ብዕር ያስፈልገናል። ስለዚህ እግዚአብሔር ስራ ለስራ ቢል የሚያስፈልገው መንፈሳዊ የሆነ ማንነት ስራውን የሚሰራው በዛ ነው። ቢናገረኝ የምሰማው ቢያሳየኝ የማየው በዛ ማንነት እንደ ቃሉ በተፈጠረው ማንነት እህቶቼና ወንድሞቼ። ስለዚህ ጴጥሮስ ለምን ታውናላችሁ አለ። ጲላጦስ ሊፈታ ወዶ በጸሎታችን እግዚአብሔርን በመፍራታችን ይሄን ደህና ያደረግነው ይመስላችኋል? አይደለም። ይሄ ጲላጦስ ሊፈታ ወዶ ሳለ እናንተ አይሆንም በርባን ነው የሚሻለን ያላችሁት ኢየሱስ ስም ሁለንተናውን ደህና አረገው። ከዚህ ውስጥ ተጨምቆ የወጣው ከስም ሁሉ በላይ የሆነው ኢየሱስ ነው ጎልቶ የታየው።
የጴጥሮስ ጸሎት፣ የዮሐንስ ጸሎት የነሱ እግዚአብሔርን መፍራት የለበትም። ማን ያለበት? ኢየሱስ። ከስም ሁሉ በላይ የሆነው ስም፣ ሁለንተናን ደህና ያደረገው ስም፣ እንዲህ አድርጎ ክብርን ጠቅልሎ ለሚገባው የሚያደርግ ማንነት በመንፈስ የሆነው ማንነት አይሆንም። ከዛ ውጭ እንሰርቀዋለን። አሉ እንጥብጣቤዎች እኔ ጋር አሉ፣ እናንተ ጋርም ሊኖሩ ይችላሉ። በዘመናችንም አሉ እንጥብጣቤዎች፣ አይገቡ የማይገቡ አሉ። ከሱ ጎለው እኛ ጋር የተለጠፉ እህቶቼና ወንድሞቼ ተሟጠው የሱ የሚሆኑት መንፈሳዊ በሆነ ማንነታችን ከዛ ከጎደለ ማንነት እኛ ጋር የለም። እግዚአብሔርን መፍራትም አይደለም፣ ጸሎት አይደለም። የኢየሱስ ስም አልተነሳም፣ ሙቶ ቀርቷል፣ ሬሳው ተሰርቆ ነው የተባለው ኢየሱስ ሊደበቅ በማይችል በምልክት በታምር በማስረጃ አለው ሕያው ነኝ ብሎ ራሱን ገለጠ። በነማን? ክብርን ለራሳቸው በማያደርጉ በመንፈስ በሆኑ ክፍያ አለ፣ ይገባቸዋል። የሚያስከፍል ክፍያ አለ። እህቶቼና ወንድሞቼ በትህትና ለክፍያው የበቃ ማንነት በመንፈስ የሆነው ማንነት ብቻ እግዚአብሔር የማያፍርበት ለክፍያው የበቃ የቱም ይሁን የቱ ወገኖች ሆይ፣ ስለዚህ ነው ጊዜያችሁን ብዙ ሳልወስድ በመንፈስ መሆን በትክክለኛው ማንነት ስንጸልይ ስናመልክ ብቻ አይደለም፣ በኑሮ ሲያዩን ሲመለከቱ ምን ያህል ይህ ዓለም ይቅርብኝ ያልነውን ማንነት ወይስ አመለጠኝ የምንለው ማንነት የቱን ነው የሚያየው? ምን ያህል? ስለዚህ በዚሁ እነኚህ ሰዎች ተይዘው እዛው እስር ቤት አደሩ። በማግስቱ ወደ ሸንጎ ቀርበው በዚህ ሰው ስም እንዳታስተምሩ መከራ ስለምታመጡ እኛን ስሙ አሏቸው። ቁጥር 19 ዮሐን ሐዋርያት ሥራ 4:19 በመንፈስ የሆኑት በትክክለኛው ማንነት የሆኑ ሰዎች እህቶቼና ወንድሞቼ ለላይኛው ዙፋን ነው የምንኖረው። በመንፈስ ነው። ተጠያቂነታችን ላይ ነው። ተገዥነታችን ላይ ነው። መኖራችን ለላይ የሚታየን እሱ እግዚአብሔርን ከመስማት ይልቅ እናንተን መስማት የሚገባ ነገር እንዳላደለ ቁጠሩ አሏቸው። አይሆንም፣ እናንተን አንሰማ። ይሄ ብቻ አይደለም። ዳንኤል መጽሐፍ ምዕራፍ 3 እንመልከት። ናቡከደነጾር 60 ክንድ ምስል አሰርቶ ለዚህ የማይሰግድ በእቶን እሳት ይጣላል ሲል ሶስት ሰዎች አልሰገዱም። ዳንኤል ምዕራፍ 3 ላይ ከ13 ጀምረን ስንመለከት ያልሰገዱ ብላቴኖች ወደ ንጉሱ መጡ። ይሄ ልክ ነውና አላቸው። ናቡከደነጾር አሉት፣ በዚህ ነገር እንመልስልህ ዘንድ አይገባም አሉት። አንደራደርም፣ ድርድር የለም። ሐዋርያት ሥራና ዳንኤል አይገናኝም። በ500 ዓመት በላይ ልዩነት አለ። በመንፈስ ስንሆን ግን ውጤታችን አንድ አይነት፣ በየትኛውም ዘመን፣ በየትኛውም ሁኔታ፣ በየትኛውም ሂደት አይቀየርም። በዚህ ነገር እንመልስልህ ዘንድ የሚገባ ነገር አይደለም። እናስ አምላካችን ያድነናል። ባያድነንም ድርድር የለውም። ላቆምከው ምስል አንሰግድም። እንደምታውቁት በሐማ ዘመን አስቴር መጽሐፍ ምዕራፍ 4 ሐማ የአይሁድን ዘር ለማጥፋት በተነሳ ጊዜ መርዶክዮስ አዋጁን ሰምቶ ደነገጠ፣ ልብሱን ቀደደ፣ አቧራ በላዩ ላይ በተነ፣ በአደባባይ ከራሱ ወጣ፣ ይጮህ ጀመር። እና አልካርስድ በሚባል ሰው አማካይነት ወደ አስቴር መልእክቱ ሲደርስ ይሄ መርዶክዮስ የሚያልፍበት ነገር ልብስ ተላከለት። ልብሱን ቀዷል፣ ራቁቱን ሆኗል፣ ሀፍረቱ ተገልጧል፣ እንዳልሆነ ሆኗል ስለተባለ ይህን ሀፍረት እንዲሸፍን ልብስ ተላከ። ነው አለ እና በዚህ ጊዜ እተርፋለሁ ብትይ ለእኛ መዳን ከሌላ ስፍራ ይሆናል፣ አንቺና የአባትሽ ቤት ትጠፋላችሁ። ለዚህ ጊዜስ እንደሆነ ወደዚህ የመጣሽው ማን ያውቃል? ይህን ወራት አልተጠራሁም። ነገር ግን ለእኔ 3 ቀን ጹሙ፣ ጸልዩ። ቁጥር 15 ዳንኤል መጽሐፍ ምዕራፍ 3 ብጠፋ እጠፋለሁ። ሐዋርያት ሥራ ምዕራፍ 4 እናንተን ሰምተን እግዚአብሔርን አንበድል። አንድ አይነት በመንፈስ የሆነው ማንነታችን ውጤቱ አይሰበርም። አይሰበሬ ነን። አይሰበሬ አይበገሬ ነን። የትኛው ማንነት? በመንፈስ የሆነው ማንነት ማይሰበር ማይታጠፍ ቆስያለሁ እንላለን። ማን የቆሰለው? ስጋ ወይስ መንፈሳዊ ማንነት? መንፈሳዊ ማንነት እህቶቼና ወንድሞቼ አንጎዳም አይደለም። ጌታን እጅግ አድርገን እናመሰግናለን። ጌታ ይህን ብሏል፣ እናንተ ታዋርዱኛላችሁ አለ፣ ግን እኔ አባቴን አከብራለሁ። ተሰበረ። አጋንንት አለበት፣ በአጋንንት አለቃ አጋንንት ያወጣል አሉት። ንቅንቅ አለ። አባቱን አከበረበት በዝቅታው በተዋረደበት። እህቶቼና ወንድሞቼ በመንፈስ ጌታንም እንመልከት። ሉቃስ 13 ቁጥር 32 ሄሮዶስ ሊገል ይፈልጋል አሉት። ዛሬና ነገ አጋንንትን አወጣለሁ፣ በሶስተኛው ቀን እፈጸማለሁ ብላችሁ ለዛ ቀበሮ ንገሩት። እህቶቼና ወንድሞቼ ሐዋርያትንም እንመልከት። ሐዋርያት ሥራ ምዕራፍ 13 ሐዋርያው ጳውሎስ በቅናት በሸክም በእውቀት በብዙ መረዳት ለራሱ ወገኖች ስለ ክርስቶስ ነገራቸው። በብዙ መረዳት ይህ ቃል መጀመሪያ ለእናንተ ነገራችሁ ያስፈልጋል፣ ለእናንተ ያስፈልጋችሁ። ምክንያቱም ኢየሱስ የሚጠበቅ ተስፋ ነው ለአይሁድ። እምቢ ካላችሁ ግን ከገፋችሁት፣ እንደማይገባችሁ አድርጋችሁ ከቆጠራችሁ ወደ ሌሎች እንሄዳለን አለ። አልሰሙትም። ሰሚ አላገኘም። ባርናባስን እና እሱን አልሰሟቸው። ሐዋርያት ሥራ 13 ቁጥር 47 ጳውሎስ እንዲህ ይላል፣ እግዚአብሔር ለማዳን ብርሃን ሁኑ ብሎ አዞናል። ካልሰማችሁ ብርሃንነታችን ይቀጥላል፣ እናበራለን አሁንም ይላል። እህቶቼና ወንድሞቼ ልክ ነው። በመንፈስ የሆነ ማንነታችን ተሰባሪ አይደለም፣ እየጨመረ ነው የሚሄደው። በተነካ ቁጥር እየጨመረ እየጋለ ሄደ፣ እየጨመረ ባህሪውም ይሄ ነው። ስሙ ለዘላለም ብሩክ ይሁን። ስለዚህ ነው ሐዋርያት ሥራ ምዕራፍ 4 ነካኳቸው። በባለ 50 መንፈስ ቅዱስ በእነሱ ላይ ወርዶ በዛ ጸጋ እየሄዱ ነው። ምዕራፍ 4 ነካኳቸው፣ ደበደቧቸውም ይላል። ምዕራፍ 5 ዝተውባቸው፣ መተዋቸው፣ ተገርፈው ሲወጡ በመንፈስ ቅዱስ የመሆነውን ደስታ ተደሰቱበት። ስለ ስሙ ይናቅ የተናቁ ሆነው ይቆጠሩ ዘንድ ስለተገባ ደስ ብሏቸው ወጡ ይላል። ደስ ብሏቸው ተደብድበዋል። አዎ። ስለዚህ ወገኖች ሆይ በመንፈስ የሆነው ማንነታችን ተሰባሪ አይደለም፣ ክርስቶስን ገላጭ። ስሙ ለዘላለም ብሩክ ይሁን። እግዚአብሔር ፈቃድም ካለው ይህም ፈቃዱን ለመፈጸም የሚያምነው ገጽታችን ያወቀው አይደለም፣ በመንፈስ የሆነው ገጽታ። በጌታ ቀን በመንፈስ ነበሩ። በጌታ ቀን በመንፈስ ነበሩ ይላል ዮሐንስ። እግዚአብሔርን እጅግ አድርገን እናመሰግናለን። እና ወጡ ተዝቶባቸው። ሐዋርያት ሥራ ምዕራፍ 5 ስንመለከት ማህበርን ሁሉ ሰብስበው የተባሉትን ነገሩ። ግን አስጠንቅቀዋል፣ ተናግረዋል። እግዚአብሔርን መስማት እንደሚገባ እናንተን በመስማት እናንተን መሰምተን እግዚአብሔርን አለመታዘዝ የሚገባ አይደለም፣ አንደራደርም ብለዋል። እግዚአብሔር ይመስገን። እንደተሰበሰቡ ጌታ ሆይ ወደ ዛቻቸው ተመልከት ብለው ጸለዩ። በሁሉም ላይ መንፈስ ቅዱስ ሞላባቸው። የነበሩበት ቤት እስኪናወጥ ድረስ ወደ ሌላ ኃይል መጡ፣ እየጨመሩ መጡ። እግዚአብሔርን እጅግ አድርገን እናመሰግናለን። ከዛ ውስጥ የጸለዩት ጸሎት ምን እናርግ፣ አዋጅ ወጣብን አይደለም። ነገር ግን በዚህ አዋጅ አትናገሩ፣ አትስበኩ፣ ይህን ስም አትጥሩ በተባልንበት እንዴት አድርገን ይህን ስም እናክብረው? ይህን ስም ስናከብረው ባሪያዎችህ በግልጽ እንዲናገሩ ስጣቸው፣ እንድንቀጥል ስጠን ብለው ጸለዩ። በዚህ ጸሎት ላይ ነው መንፈስ ቅዱስ የመጣው። ወገኖች ሆይ እግዚአብሔርን ሰምተው ሰውን በሰሙበት ሳይሆን አንተን እንሰማለን፣ ምስክርነታችንን እንቀጥላለን ብለው ባሉበት ላይ የጌታ መንፈስ በኃይል መጣ። ከዛ ውስጥ እነ እስጢፋኖስ የወጡትን እንመልከት። ሐዋርያት ሥራ ምዕራፍ 7 በተአምር በድንቅ በምልክት በእስጢፋኖስ የሚገለጡ ነገሮች ነበሩ እና እስጢፋኖስ በዚህ ቤተ መቅደስ ላይ እንዲህና እንደዛ ተናግሯል በሚል ክስ ወደ ሸንጎ የኢየሱስ ክርስቶስ ቆሞበት ወደ ነበረው ሸንጎ፣ ያው ሸንጎ በሱ ላይ ሞት ፍርድ የፈረደው ሸንጎ፣ በዛ ሸንጎ ላይ ቆመ። በመንፈስ ቅዱስ ተሞልቶ እንመልከት። ፍርሃት የለም። እግዚአብሔርን እጅግ አድርገን እናመሰግናለን። በመንፈስ እህቶቼና ወንድሞቼ ከሰውም ጋር ከእግዚአብሔርም ጋር ለክብሩ የሚሆን ማንነታችን እሱን የሚያስከብር በመንፈስ የሆንበት ማንነት ጌታን እጅግ አድርገን እናመሰግናለን። ክፉን ለበጎ የሚቆጥር ማንነት ዮሴፍን በጨረፍታ መጥቀስ ይቻላል። የደረሰበት በገዛ ወንድሞቹ ቀላል አይደለም። ግን ዮሴፍ በደረሰበት መንፈሳዊ ሆነ። መቁሰል ይችላል፣ ማዘን ይችላል። በእግዚአብሔርም ላይ በሰውም ላይ በወንድሞቹም ላይ ለምን ምን አረኩ ማለት ይችላል። ግን በደረሰበት መንፈሳዊ ሆነ። እግዚአብሔር ዓላማ አለው፣ ለእኔም ባይገባኝ ጉዳይ አለው በሚል አይምሮ ነው። ለማሳጠር ወንድሞቹን በዘፍጥረት ምዕራፍ 42 ምዕራፍ 44 ይቅርታ አገኛቸው፣ መጡ፣ ተርበው አወቃቸው። ብዙ ነገሮች አድርጓል። ሌላ ሰው አድርጎ ራሱን ለውጦ የተለያዩ ነገሮች ሆነዋል። ለማሳጠር መጨረሻ ግን ራሱን ገለጠላቸው። እኔ የሸጣችሁ ወንድማችሁ ዮሴፍ ነኝ አላቸው። አለቀሱ፣ ደነገጡ፣ በጣም አፈሩ። እናንተ ለክፋት አረጋችሁት፣ ነገር ግን እግዚአብሔር ለዚህ ጊዜ ነፍስ እንዳይጠፋ ለመልካም አረገው። በችግሩ ላይ ዮሴፍ በደረሰበት መንፈሳዊ ነው። መንፈሳዊ በበጎ ያየ እግዚአብሔርን ያመሰገነ ወገኖች ሆይ እግዚአብሔር ክፉ ነገርን ተጠቅሞ ወደ ራዩ ወዳየው ነገር ያመጣው አድርጎ የተቀበለ ሰው አልተጎዳም፣ አልተሰበረም። የማይሰበር የማይጎዳ ነገር የማያድርበት ማንነታችን መንፈሳዊ የሆነ ማንነታችን እህቶቼና ወንድሞቼ እግዚአብሔርን እጅግ አድርገን እናመሰግናለን። ልክ ነው። ዘፍጥረት ምዕራፍ 50 ያዕቆብ ከሞተ በኋላ ወንድሞቹ ወደ እሱ መጥተው አባታችን በሕይወት እያለ እኛ ያደረግንብህን ነገር እንዳትቆጥርብን እንድንነግርህ ነግሮን ነበር አሉት። ድጋሚ አለቀሰ። ሁለተኛ ዙር አለቀሰ እና እናንተ ለክፋት አረጋችሁ፣ እግዚአብሔር እኮ ለመልካም አረገ። እኔ መግባችኋለሁ፣ በእግዚአብሔር ፋንታ አይደለም፣ ለልጆቻችሁም ለእናንተም እጠነቀቃለሁ። ድንቅ እኮ ነው እግዚአብሔር የሰራው። እህቶቼና ወንድሞቼ በመንፈስ ስንሆን ጥቅምን ከጉዳትም እንጠብቃለን፣ ጉዳትንም እንደ ጥቅም እንቆጥራለን። በመንፈስ ስንሆን አንዱ ጠቃሚያችን ጉዳት። ዮሴፍ የተጠቀመው በጉዳት የሚጎዱ 8 ወንድሞች ባይኖሩት ወደ ራዩ አይደርስም፣ መንገድ ላይ ይቀራል። ተጠቅሟል። እኛም እንጠቀማለን ከጉዳት። ስሙ ለዘላለም ብሩክ። የሚገባን እና የምናሸተው በመንፈስ ነው። አቤሴሎም ዳዊትን አሳዶ ገልብጦት መፈንቅለ መንግስት ሆኗል። የዳዊት ዕቁባቶች በአደባባይ ተደፍረዋል፣ ተዋርደዋል። ዳዊት ተዋርዷል። በሰው ሊደርስ የማይገባው ነገር ከገዛ ልጁ አሳዛኝ ነገር ደርሶበታል። ይህን ቀን ያለፈው አይ ሰው ብሎ አይደለም፣ በመንፈሱ ነው። የትኛውንም ቀን አናልፍ፣ የምናልፈው በመንፈስ ነው ብቻ። በመንፈስ የሆነ ማንነታችን በንጹህ ሕሊና የተገለጠ ማንነት፣ በእግዚአብሔርም በሰው ፊት ዕዳ የሌለበት፣ ዕዳ የሌለበት። ስለዚህ ወገኖች ሆይ ቤተ መንግስቱን ጥሎ ሲሄድ ሳሚ የሚባል ሰው ከቢንያም ቤት አንተ የደም ሰው የስራህን ያገኘው እግዚአብሔር አቤሴሎምን አስነሳብህ እያለ ይረግመው ነበር፣ አፈርም ይበትን ነበር። ከዳዊት ጋር የነበሩ ሰዎች ይህን ውሻ አንገቱን እንቁረጠው አሉ። እናንተ የጽሩያ ልጆች፣ የአክስቱን ልጆች ምን አረኳችሁ? በዚህ ቀን ይሄ ይደረጋል? አሁን የምንበቀልበት ቀን ነው ወይስ ተዋርደን ፊቱን የምንፈልግበት ቀን? እግዚአብሔር ነው የላከው ስደበኝ ብል ስደበው ብሎ ለምን ይሄን አይቶ እንዲራራልኝ? በዚህ ቀን የሚጠቅመኝ ይሄ ስድብ ነው፣ ሌላ ሊጠቅመኝ አይችልም። ከለከለ። መንፈሳዊ ሰው ይሄ ገልብጦ የሚያይ ጠማማውን አቃንቶ የሚያይ። እህቶቼና ወንድሞቼ ስሙ ለዘላለም ብሩክ ይሁን። እና ዳዊት በድል መጣ። ያ ሰውም በሕይወት ኑሮ የዳዊትን መመለስ እያዘነ እባክህ ስንፍና አድርጌያለሁ ማረኝ ብሎ እግሩ ስር ወደቀ። እህቶቼና ወንድሞቼ አኪጦፌል የሚባል ሰው ነበር። የማያልፋት ዳዊት የማያልፋት በጣም ከባድ ቀን በሕይወቱ ችን ያለፈው ስድብ በጠጣበት በተዋረደበት ማንነት እግዚአብሔር እራራለት፣ የማይታለፈውን ቀን አለፈ። እህቶቼና ወንድሞቼ የማይያዝ ማንነታችን በመንፈስ የሆንበት ማንነት ነው። ወደ ሐዋርያት ሥራ ምዕራፍ 7 እመጣለሁ። ጌታ እናነሳና እንጠቀልላለን። እያሰብ የሚገባውን ባላገኛችሁበት የሥራ ቦታ በምን ተገለጠ? በመንፈስ እኔ ማን ነኝ በሚል ማንነት፣ እግዚአብሔር ዓላማ አለው በሚል ማንነት። ወገኖች ሆይ በምን ማንነት ተገለጠ? በደል ሲመጣ እህቶቼና ወንድሞቼ ልትዋሹ ይቻላል፣ ልትታለሉ። እህቶቼና ወንድሞቼ የተለያዩ ነገሮች ምን አዩ ሰዎች፣ ምን ሰሙ? እና The Miserable የሚባል ታሪክ ስንቶቻችሁ ታስታውሱታላችሁ? ችግረኞች የሚል እዛ ያለ አንድ ሰው እና ይሄ ጆን የሚባል ሰው እህቱ ቤት ሂዶ፣ እህቱ ቤት የፈረንሳይ ታሪክ ነው እና ልጆቿ ረሃብ ይዟቸው የሚበሉት የለም፣ ለሱ የምትሰጠው የለም። ወደ ከተማ ሂዶ ዳቦ ዘረፈ፣ ተያዘ፣ 5 ዓመት ታሰረ፣ ተፈረደበት ማለት ነው። ለማምለጥ ሲሞክር 5 ዓመት ተፈረደበት። ለማምለጥ ሲሞክር 5 ዓመት ተፈረደበት። ለማምለጥ ሲሞክር 5 ዓመት ተፈረደበት። ወደ 20 ዓመት ደረሰ። ጸጉሩ ጭብርር አለ፣ ጥፍሮቹ ሁሉ እስረኛ እንደሆነ በሚገለጥበት ቁመና ውስጥ ሆነ፣ ጠጉሩ ምን ሁሉ። ግን አንድ ቀን ተሳክቶለት ከብዙ ሙከራ በኋላ አመለጠ። አምልጦ ሲሄድ ጫካ ለጫካ አንድ መብራት የሚበራበት ቤት አየ። ወደዛ ቤት ሲሄድ አገልጋዋ አየችና የቄስ ቤት ነው። ከኋላዋ ቄሱ መጡና አዩት። ኦ በሩን እንዝጋ አለች። ሌባ ነው ከሌ ነው አለች። No ነፍሱ መሯታል፣ ይግባ አሉ። ሴትዮዋ አልተቀበለች። እንዴት ክፉ አድራጊ ወደዚህ ቤት ይገባል? ቁጭ በል፣ ምግብ ተሰጠ። በችኮላ ነው የሚበላው፣ ይሄን በብልቶ አያውቅም። አይዞ ሁሉ ያንተ ነው፣ ቀስ ብለህ ብላ አሉት። እየበላ ቤት ውስጥ ያሉትን የሻማ መብራቶች ያያል እየዞረ በአይኑ ይቃኛቸው። ሰውየውም አዩት፣ ሴትዮዋም አየችው። እኔ አላልከዎትም አለች። ዝም በይ አሏት አገልጋያቸው። እና ሌሊት እሳቸው አንድ ቤት ውስጥ ነው የተኙት፣ ትልቅ ሳሎን። በሌሊት ተነሳ፣ ተነጥፎለት ተኝቷል። በትራስ መያዣው ያሉትን ሻማ ማብሪያዎች ብሮቹን ለቃቀመና ከተታቸው። እሳቸው ትራስ ላይ ያለውን ፈራው፣ ይነቃሉ ብሎ ተይዞ ሲሄድ ይዞ ሲሄድ በፖሊስ ተያዘ። ፖሊሶች ከዛ ቤት እንደዘረፈ ስላወቁ ይዘውት መጡ። ልክ ሲመጡ ሰውየው ገባቸው። እሳቸው ትራስ ላይ ያለውን ሻማ አነሱና ልክ በሩ ሲከፈት ፖሊሶቹ ሲመጡ ያሉት ይሄን ነው፣ ልጄ ይሄን እኮ ትተኸዋል አሉት። ይሄን ሲሉ ፖሊሶቹ ይቅርታ ጠይቀው አላወቅንም እርስዎ እንደሰጡት ብለው ጥለውት ሄዱ። ታሪኩ ተንበርክኮ ነፍሱ እንደሰጠ ይናገራል። ለዓለም ያለው ተስፋ አስቸጋሪ ባል ሊኖራችሁ ይችላል። እንደኔ አይነት ወገኖች አንድ አይጉደልም አይል ውሃ ቀጠነ ምን ይለውጣል? መንፈሳዊ አይሆንበት ወገኖች፣ መንፈሳዊ በደል የቆጠርንበት ተንበርክከን ጌታዊ እንዴት አሳልፈ ሰጠኝ ያልንበት ያ ይለውጣል? No እንደዛ ቻይናዊ መሆናቸው የቱ ይለውጣል? መንፈሳዊ አይሆንበት እህቶቼና ወንድሞቼ። ስለዚህ እግዚአብሔር መንፈሳዊ ነገራችንን የሚያመጣው በሁለት በኩል፣ በአንድ በኩል እንደ ዮሴፍ የሚገለንን ለቆ ነው። በሌላ በኩል ደግሞ የሚያነሳንን ለቆ ነው። ከሁለቱ ወጥተን አናውቅም። በዚህ ዕለት ዕለት የሚገለን አለ፣ ደግሞ በዚህ ደግሞ ዕለት ዕለት የሚያነሳን አለ። በአንድ ግን መቼም አንሄድም፣ ብንገደድም አንወደውም። የምንሄደው በሁለቱ እግር ነው። መንፈሳዊ ለመሆን ሁለቱም ያስፈልጉናል። ወደዚህ እንምጣና ወደ ሐዋርያት ሥራ 7 ጊዜያችሁን ላለመውሰድ እስጢፋኖስ ከዚህ ምስክርነታችንን እንቀጥል ከሚል ጸሎት እነ እስጢፋኖስ ተወለዱ። የማይበገሩ፣ የማይፈሩ፣ ፍርሃት የሌላቸው፣ ፍርሃትን የተሻገሩ ወጡ። ስለዚህ በሸንጎ ረጅሙን ነገር ተናገረ። እናንተ መንፈስ ቅዱስን ያልተቃወማችሁበት ጊዜ አለ ወይ አላቸው። ደነገጡ። እንዲህ አይነት ድምፅ ሰምተው አያውቁም። ጌታ በዛ ሸንጎ የተናገረው ውስን ቃል ግን ወሳኝ። ቀያፋ እስከ መቼ በጥርጣሬ ታቆየናለህ? አንተ ነህን አለ። አዎ የሰው ልጅ በክብር ቀኝ ተቀምጦ ታያላችሁ አላቸው።
አሁን እኛ ሰማነው ብሎ ቀያፋ ልብሱን ቀዶ በክብር ቀኝ ይቀመጣል። እስጢፋኖስ በዛ ሸንጎ ነው። መንፈስ ቅዱስን ያልተቃወማችሁበት ጊዜ የለም። ሲናገር ሲናገር የሰውን ልጅ ጌታ እዚህ ምድር ላይ እንደመሰከረ እሪ ብለው ልብስ ቀደው ተሰቅለዋል። ግን እዚህ ሸንጎ ገብቶ እስጢፋኖስ ይሄው በክብር ቀኝ አየዋለሁ ተገልጦለት እሱ ያለውን ይሄው እኛ proof ኦች አስቀድሞ ለተናገረው ማስረጃዎች፣ መገለጫዎች በየትኛውም ሁኔታ በጨለማው፣ በክፋቱ፣ ባመፃው፣ በዚህም በዛም እንደ አስቴር እንዳልኩ ብሞትም ልሙት አለች። በቃ ገባባ። ይሄ የማዳን ሐሳብ ሲገባባት ለምን አልሞት አለች። ከቅድሙ ብዙ ክብር ካየችበት የድሃ ልጅ ማደጎ መልካም መልካሙን ስታሸት እንጂ ስትበላ አልኖረችም። ግን አሁን ጣለችው። መንፈሳዊ ስትሆን አልተደራደረችም። በሞትም ልሙት። ዋጋ ከፋዩ ማንነት በመንፈስ የሆነ ማንነት ይህን ዓለም የጣለ እህቶቼና ወንድሞቼ ስሙ ለዘላለም ብሩክ ይሁን። ገብታ መድኃኒት ሆነች። ብዙ አላቆያችሁም። እስጢፋኖስን እንመልከት። ያ ኢየሱስ እዚህ ቆሞ የነገራችሁ ይኸው እኔ አሁን ላይ ነው የማየው። የሰውን ልጅ በክብር ቀኝ እያየሁት ፊቱ አበራ። ጥርሳቸውን አንፎጫፎጭ እንዴት ይሆናል አሉ፣ ተናደዱ። አውጥተው በድንጋይ ሲወገር የጸለየውን ጸሎት እንመልከት። ተፈጸመ። ወገኖች ሆይ ጌታ ሆይ አለ። የእሱ አገር ሰዎች በእስጢፋኖስ ደም የደም ባለዕዳ አይደሉም። ለምን እናንተ ይቅር ያላችሁትን እኔ ይቅር እላለሁ ብሏል ጌታ። ይሄንንስ አትቁጠርባቸው ብሎ ተንበርክኮ ጸልዮ ሞተ። ምን አይነት አካሄድ፣ ምን አይነት ፍጻሜ! ጌታ ብቻ አይደለም እፈጸማለሁ ያለው፣ እኛም እንፈጸማለን እንደ ቃሉ። እህቶቼና ወንድሞቼ ስሙ ለዘላለም ብሩክ ይሁን። ሉቃስ ወንጌል 4 ጌታ እሱን አናነብብና ሉቃስ ወንጌል 4 በዛ ላይ ጨርሳለሁ። አላቆያችሁም፣ ሰዓት ወስጃለሁ። ጌታ ይመስገን። እሺ እንግዲህ ሉቃስ ወንጌል ምዕራፍ 2 ቁጥር 26 ወይም 25 ጀምሮ ስታዩ ስምዖን የሚባል ሰው ነበር በኢየሩሳሌም። በጌታ የተቀባውን ሳይ እንደማይሞት ተረድቶ ትጉ ነበር፣ መንፈስ ቅዱስም በሱ ላይ ነበር ይላል። አዳምጡኝ በትህትና። በመንፈስ ቅዱስ ተሞልተን በመንፈስ ሙላት ውስጥ እንዳለን የሚታወቀው በመንፈስ እንመላለስ። በመንፈስ ካልተመላለስ በመንፈስ ቅዱስ ተሞልተናል፣ በሙላት ውስጥ ግን አይደለንም። እነ ሰጲራ መንፈስ ቅዱስ አልተሞሉ? ምን ጥያቄ አለ? ምናልባት እጅ ጭነው ብዙ ሰዎች መንፈስ ቅዱስ ተሞልተዋል በእነ ሰጲራና ሐና። ግን እነሱ በሙላት ውስጥ ነበሩ ወይስ በገንዘብ ፍቅር ውስጥ ነበሩ? በገንዘብ ፍቅር ውስጥ ነበሩ። ሰው በመንፈስ ቅዱስ ተሞልቶ ኃጢአት አይሰራ? ምን ጥያቄ አለ? ለምን? በመንፈስ ቅዱስ ለመሆነ ሰው ኃጢአት ተጽዕኖ ሳይሆን ምርጫ ነው። ምርጫ ነው። ሰው ፈቅዶ የሚያደርገው ነው። ለምን? በመንፈስ የሆነ ሰው ኃጢአት አይገዛውም። በመንፈስ ሕግ ውስጥ ነው ያለው። ሮሜ 8 ቁጥር 1 እና 2 የሚለው በክርስቶስ ያለ የሕይወት መንፈስ ሕግ ከኃጢአትና ከኃጢአት ሕግና ከሕግ አድኖኛል ነው የሚለው። ድኗል። ታዲያ ለእንዴት ነው ኃጢአት የሚሰራው? መርጦ ፈልጎ ለስጋው አርነት ሰጥቶ። እህቶቼና ወንድሞቼ ወገኖች፣ ስለዚህ ወደዚህ እንምጣና መንፈስ ቅዱስ ተሞልተን በተሞላንበት አለመሆን ይቻላል? በተሞላሁበት እንደምመላለስ በምን ይታወቃል? በመንፈስ ስመላለስ። ምን ማለት ነው በመንፈስ መመላለስ? የገጠመኝ ስጋዊ ነገር ከሆነ እኔ ደግሞ እንደ እግዚአብሔር ቃል የምሰጠው ምላሽ ማለት ነው። ሳኦል ዳዊትን ሊያሳድ መጣ። ዳዊት አገኘው። ለምንድን ነው የምታሳደኝ ብሎ በነፃ ለቀቀው። በቃ ዳዊትን ሳሚ ሰደበው። ይስደበኝ፣ እግዚአብሔር ካልፈቀደ እኔ ንጉሥ ነኝ፣ ልገለው እችላለሁ። ማን አስደፈረው ንጉሥን ለመስደብ? ሰራዊት አለኝ፣ ሰራዊት ማዘዝ እችላለሁ ብሎ በመንፈስ የሆነ የምሕረት ምላሽ ሰጠ። በሙላት ውስጥ እንዳለን የሚታወቀው በመንፈስ ስንመላለስ፣ በልሳን መጸለይ ይቻላል፣ በመንፈስ ማምለክ ይቻላል። በመንፈስ መመላለስ እህቶቼና ወንድሞቼ እንደተጻፈ የምንሰጠው ምላሽ ሮሜ 12 እንመልከት። ለሚረግሟችሁ ጸልዩ፣ ለሚያሳድዷችሁ መርቋቸው። የሚረግሟችሁ መርቁ፣ የሚያሳድዷችሁን ጸልዩላቸው። ክፉን በክፉ ፋንታ አትመልሱ፣ ክፉን በመልካም አሸንፉ። ይሄ ነው በመንፈስ መመላለስ። ይህንም ያህል የለም። በመንፈስ መጸለይ ይቻላል፣ ማምለክ ይቻላል። ወገኖቼ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 እግዚአብሔር መንፈስ ነው፣ የሚሰግዱለትና የሚያመልኩት ደግሞ በእውነትና በመንፈስ ያመልኩታል። ይቻላል፣ በመንፈስ ማምለክ ይቻላል። ይሄው እየተመለከ ግን ለኪ ነገር አለብን። ሁላችንንም የሚለካ ነገር አለ። የትኛው ሰው ነህ የሚል ስራ ቦታ ሊሆን ይችላል፣ ትዳር ላይ ሊሆን ይችላል፣ የምታሳድጓቸው ልጆቻችሁ ሊሆን ይችላል፣ እህቶችና ወንድሞች ጎረቤታችሁ ሊሆን ይችላል። ለኪ አለ። ማነሽ አንቺ የሚል ለኪ አለ፣ ገላጭ አለ፣ የሚገልጥ አለ። ወገኖች ሆይ እና አንድ አባት ይሄ ፈተና ገጠማቸውና ምናውቃቸው የቅርብ አባት ናቸው። ከአንዲት እህት ክብራቸውን ዝቅ የሚያደርግ ምላስ ተለቀቀባቸው እና ምን አሉ? እንዳንቺ አይነት እያሉ በየት ይጸደቃል አሉ። አልቻሉትም፣ ወደቁ ማለት ነው። እነዚህ ሳይኖሩ አይደለም የሚጸደቀው፣ እነዚህ እያሉ ነው ጽድቅ የሚታወቀው። ይሄ እያለ በመፈተሻ ነው የሚጸደቀው። መፈተሻዎቻችን ምን ያደርጋሉ? ወይ በመንፈስ ወይ በፍጥረታዊ ማንነታችን ይገልጡናል። ለዚህ ነው የትኛውም ሰው ብንሆን ልንጠነቀቅ ይገባል። ሐዋርያት ሥራ ምዕራፍ 23 ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 22 ተይዞ ሐዋርያት ሥራ ምዕራፍ 23 ሸንጎ ላይ ነበር። ስለዚህ ካህናት ተቀምጠዋል። ጳውሎስ ትኩር ብሎ አየና ወንድሞች እኔ እስካሁን ድረስ በእግዚአብሔርና በሰው ፊት በበጎ ሕሊና አለሁ፣ ዕዳ የለብኝ፣ ንጹሕ ሰው ነኝ አለ። ሸንጎው ነው ጻድቅ ነህ ጻድቅ አይደለህም የሚለውን ውሳኔ ለመወሰን ሸንጎ ላይ ነው ያለው ጳውሎስ። ስለዚህ መዶሻው ሳይመታ not guilty guilty ሳይባል ጳውሎስ no guilty man አለ። በጥፊ ይመታ ተባለ። ስለዚህ በጥፊ ሲመታ አንተ በኖራ የተለሰነ መቃብር 1 ሜትር ሄዷል አልሄድም። ስድብ ነው ስድብ አይደለም? አይ ጳውሎስ ስላለው ስድብ አይደለም። እና መንፈሳዊ አድርገን ተርጉመው ንስሐ ገብቶበታል። እሱ በሕዝብ አለቃ ላይ አንዳች ነገር አትናገር ተብሎ ተጽፏል፣ ልክ አይደለሁም ብሏል። እህቶችና ወንድሞች መፈተሻለን። የትኛውም ደረጃ ነው፣ የትኛውም ደረጃ በየትኛውም level ላይ ገላጭ አለ፣ የሚገልጠናል። ጨርሻለሁ ልንለው አንችልም። ተፈጸመ እስካለው ኢየሱስ ድረስ እስካንደርስ እንደ እስጢፋኖስ መጨረሻ እንኳን ጌታን አይቶ ወገራን የተፈረደበት ጌታን እኮ አይቷል፣ ትልቅ ክብር አይቷል። ወይን ክብር በቂም መጣል አለበት በክፉ ጸሎት፣ ወይም ባየው ራእይ በተቀበለው ምሕረት መፈጸም አለበት። ይሄ አይቆጠር ከትውልድ ያለ ከኔ ትውልድ ጳውሎስንም ጨምሮ በሱ ሞት ጊዜ ልብስ ይጠብቅ የነበረው። ስለዚህ ነው ሐዋርያት ሥራ ምዕራፍ 22 ነገሩ የሆነው በሐዋርያት ሥራ 9 ነው። ጳውሎስ ከ3 ዓመት በኋላ ወደ ኢየሩሳሌም መጥቶ በመቅደስ ሲጸልይ ተመስጦ መጣለት። በዚህ የምትናገረውን የሚቀበልህ የለም፣ የሚሰማ የለም አለው። እኔ ከዚህ ወደ ሩቅ እልክሃለሁ ሲለው እስጢፋኖስ መጣበት። ጌታ ሆይ እንዴት ይሆናል? እኔ እኮ በዛ ጻድቅ ሰው ድህም አለ። እስጢፋኖስ መጣ። ያ ቀን መጣበት፣ ሊረሳው የማይችለው። ጌታ ሆይ አትቁጠርባቸው ብሎ ነፍሱን የሰጠበት ቀን፣ ያ ንጹህ ሰው። እህቶቼና ወንድሞቼ፣ በበጎ ሕሊና የተመላለሰ ማንነታችን አስለቃሽ ይኮንናል። ኖህ በእምነቱ ኮንኗል ይህን ዓለም። በመንፈስ ተመላልሰን አንድ ቀን እኮ ሰዎች ምን አርጊያት ነው፣ ምን አርጌው ነው ይላል። ወደ ወንጌል መምጫቸው እኮ እሱ ኃጢአቴን ልሸከም አልችልም የሚያመጣቸው እሱ ነው። እኛ ደግሞ የመዳናችን ምክንያት ነን። የመዳናችን ለምን? ሞቱ በእኛ ሰርቶ ሕይወቱ ደግሞ በእነሱ እንዲሰራ። ወደዛ ቻይና ሰው ልመልሳችሁ። የዛ ሰው ሞት ወገኖች ሆይ እና ለዛ ሰው ለቻይናው መዳን ምክንያቱ ውሃ ቀድቶለት ምን አረኩ ብሎ ምናውቀው በቅርብ አብሮን የሚያገለግል ወንድም አለ። ለእኔ ትልቅ ምሳሌ። አውሮፓ ውስጥ ሲኖር በ group 4, 5, 6 ሰዎች ጋር ይኖራል። እሱ ታች አልጋ ነው ያለው፣ ምጻተኞች ናቸው። ከላዩ ላይ ያለው አበሻ ነው። ካልሲውን የቆሸሸ ካልሲውን እሱ ጋር ነው የሚጥለው። በጣም ይቸገራል። አማኝ እሱ ብቻ ነው። አብረን ነው የምናገለግለው። ትልቅ ምሳሌ። የወንድ ልጅ ፓንቱን ይጥላል። ወገኖች ሆይ በጣም አዘነ። እስኪተኙ ያመሻል፣ ይመጣል። ጌታ ሆይ ከዚህ ኑሮ አውጣኝ ይለዋል። No፣ ከዚህ ኑሮ እፈልግሃለሁ አለው ጌታ። የኔ እህት የኔ ወንድም አስተውል። ትንሣኤ ያለው ከዚህ ኑር ካለ ቦታ ነው፣ ፈቀቅ ካልንበት አይደል። ይሄ ሲገባው እውቀትና ጥበብ ገባበት። ተነስቶ ካልሲውን አጥቦ አንድ ቀን የዛን ሰው ፓንት አጥቦ አድርቆ አስጥቶ አጣጥፎ የሚተኛበት እግር ስር አስቀመጠለት። ያ ሰው ገባ፣ አየ፣ ወጣ፣ ገባ። ለምን ይሄን አረክ አለው። ከዚህ የከፋ ኃጢአት ኢየሱስ ከኔ ላይ አጥቧል። እኔ ላይ ነው የጣልከው። ለእኔ የራሴንም አጥባለሁ ያንተንስ ባጥብ ምን አለ? ከጊዜ በኋላ ያ ሰው ከባድ ችግር ላይ ወደቀ። ሊያልፈው የማይችለው ቀን የሮጠ ወደሱ መጣ። ያላንተ ከወደኩበት የሚያነሳኝ የለም። የእግዚአብሔር ሰው እንደሆንክ አውቃለሁ። እንዴት አድርጎ የእግዚአብሔር ሰው እንደሆነ አየው። ቀጥቅጦ ቀጥቅጦ የሚወጣው ኢየሱስ ሆኖ አገኘው። ይሄ ነው መንፈሳዊ ሰው። ተቀጥቅጦ ኢየሱስ የሚፈርጠው ሰው። ኢየሱስ ተቀጥቅጦ ተቀጥቅጦ ምን ቀረው? ያልቆሰለ ነገር አለ? እንጨት ላይ እንዴት አድርገው እንዳወጡት አይገባኝም። ተገርፎ አልቋል፣ ደቋል። ወገኖች ግን ላይ ወጥቶ ምን አለ? ቀጥቅጠው ቀጥቅጠው ምን አወጡ? እግዚአብሔር ሰው መውደዱ በተገለጠ ጊዜ አንድ ልጁን ለመስቀል ሞት ሰጠ የሚለውን አዩት። የሚሰሩትን አያውቁምና ይቅር በላቸው። በቃ ይቅር በላቸው። ይሄ ወጣ። ዓለም ይሄን ሰማ፣ ይሄን አዳመጠ። እህቶቼና ወንድሞቼ ሉቃስ 4 በመንፈስ ቅዱስ ተሞልቶ በመንፈስ ቅዱስ ሆኖ በመንፈስ ወደ ምድረ በዳ ሄደ። ወደ ምድረ በዳ ሄደ፣ በመንፈስ ሄደ። በመንፈስ ቅዱስ ተሞልቶ በመንፈስ ወደ ምድረ በዳ ሄደ። እግዚአብሔር መንፈሳዊ ሆነን የሚፈልገን ምድረ በዳ አለ ለእያንዳንዳችን። ለምን? ለጨለማው ዓለም የምንገለጠው መንፈሳዊ በሆንበት ነው። አዋቂ በሆንበት አይደለም። አገልግሎት ባገለገልንበት አይደለም። በሱ አይደለም ጨለማው ዓለም ያውቃል። በመንፈስ በሆንበት፣ ከፍጥረት ውጪ ሰማያዊ በሆነ የእግዚአብሔር በሆነ ለሱ ክብር በሰጠ በዛ ማንነት ሐዋርያት ሥራ ምዕራፍ 19 አስቄዋ ለሚባል ሰው እየዞሩ አጋንንት የሚያወጡ ልጆች ነበሩት።
መንፈሱ በረታና ደበደባቸው። ጳውሎስን አውቀዋለሁ። ኢየሱስ ጳውሎስ በሚሰብከው በኢየሱስ ስም ነበር ያሉት። ጳውሎስን አውቃለሁ፣ ኢየሱስንም አውቀዋለሁ፣ እናንተ እነማን ናችሁ ብሎ ደበደባቸው። የኢየሱስ ስም ይከብር ነበር ብሎ መጽሐፍ ቅዱስ ይናገራል። እህቶቼና ወንድሞቼ የጨለማው ዓለም የሚያውቀን በመንፈስ በሆንበት ነው። ከዛ ውጭ አያውቅም። ወገኖቼ ሆይ ስሙ ለዘላለም ብሩክ ይሁን። ስለዚህ ኢየሱስ ከስራው በፊት ሰማይ ተከፍቶ የምወድህ ልጄ አንተ ነህ፣ በአንተ ደስ የሚለኝ ተብሏል። ወደዚህ ክብር እኮ የገባው በመንፈሱ ነው። እንዴት ብሎ? ማቴዎስ 3 ቁጥር 13 ላይ መጥምቁ ዮሐንስ የንስሐ ጥምቀት ሲያጠምቅ ኢየሱስም ወደዛ ሄደ። በዛ ቦታ የሚጠመቁት ኃጢአተኞች ናቸው። በዛን ጊዜ የነበረው በኃጢአት ሰው እግዚአብሔርን የሚያከብረው እየጮኸ ኃጢአቱን በመናገር፣ የሰረቀው በጆሮ አይደለም የሚናገረው፣ ሰርቄያለሁ። ለምን? ክብር ለእግዚአብሔር መስጠቱ የሚታወቀው በመጮህ ሲናዘዝ፣ ይሄ ነው ክብር። ለዚህ ነው ኢያሱ አካንን ለእግዚአብሔር ክብር ስጥ ተናዘዝ አለው። ማህበረሰብ ስሙ ሰርቄያለሁ። ክብሩ ይሄ ነው። በጆሮ አይደለም፣ በአደባባይ መዋረድ ማለት ይሄ በኃጢአታችን በግልጽ ይሄን አድርጌያለሁ። ሁላችን እዚህ ያለነው ሁላችንም ኃጢአትን ብንናገር ጮሆን፣ ሁላችንም ጮሆን ልንፈራረድ አንችልም። ምን እንላለን? አቤት እንዴት ምሕረት ተቀበል፣ ሁላችንም ምሕረት ተቀበል ሁላችን። ስሙ ለዘላለም ብሩክ ይሁን። ወደዚህ እንምጣ። ስለዚህ ጌታ ወደ ምድረ በዳ መጣ። ለምን? ለጨለማው ዓለምም መታወቅ አለበት። ተፈተነ ተፈተነ ተፈተነ። ቁጥር 14 ወገኖቼ ወደ መጥምቁ ዮሐንስ መጣ። ሊጠመቅ ልጠመቅ አለ። No ጻድቅ ነህ አንተ አያስፈልግህም። ጽድቅን ልፈጽም ይገባኛል። መንፈሳዊ ሰው ጥቅሙን አይደለም ይሄ group ሰዎች ያሉትን አይደለም ይሄ በእግዚአብሔር ፊት ትክክሉ የትኛው ነው? ሐዋርያት ሥራ 4:19 ያነበብነው እሱ ነው። ትክክሉ የቱ ነው? በእግዚአብሔር ፊት ትክክሉ የቱ ነው? መንፈሳዊ ስንሆን የምናየው ትክክሉን ነው። ዮሴፍ የነገራቸው ትክክሉን ነው። እነሱ የሰሩትን ትክክል ነው። ነፍስ እንዲድን ነው። ትክክሉ ነው። በቃ ጴጥሮስም ያላቸው እንደዛ ሳታውቁ ነው ይሄን ያደረጋችሁት አላቸው። ቁጥር 14 ለጨለማው ዓለም ተገልጦ ኢየሱስ በመንፈስ ቅዱስ ኃይል ቁጥር 14 ወዳደገበቱ ሰፈር መጣ ይላል። እህቶቼና ወንድሞቼ ጸልያለን። ስሙ ለዘላለም ብሩክ ይሁን። ጸልይ ጸልይ እስቲ ባለንበት እንጸልይ። እህቶቼና ወንድሞቼ ምናልባት ተበድላችሁ ልባችሁ የቆሰለ አንዳንዶቻችሁ ይቅርታ የምትጠየቁበትን ቀን በመጠበቅ ያላችሁ ልትኖሩ ትችላላችሁ። ግን ዛሬ መንፈሳዊ ነው፣ ለበጎ እንቁጠረው፣ ይጨምር ነገራችን እንተወው። ምናልባት አንዳንዶቻችሁ ጌታ ሆይ ብላችሁ የምታዝኑበት እንዴት አስበደልከኝ እንዴት የምትሉት ነገር ሊኖር ይችላል። እህቶቼና ወንድሞቼ በዛ ላይ መንፈሳዊ ነው። አዎ ያዕቆብ የሚለው ይሄን ልዩ ልዩ ፈተና ሲገጥማችሁ እንደ ሙሉ ደስታ ቁጠሩት። ምንም የሚጎላችሁ ነገር ሳይኖር እግዚአብሔር ስራውን ፍጹማንና ሙሉዋን ያድርግ ይላል። እግዚአብሔር አምላካችንን እናመሰግናለን። እንጸልያለን እንጸልያለን። ኦ ፓሮጋኖ ሶፕረገነጋንት ምራጌና ጋንቶስቶ ፕሬንስቶፕራ የሰማይና የምድር ፈጣሪ። አዎ እስቲ በዚህ እየጸለይን ሰው በሰው የቆሰላችሁ ሰው እንዴት ያደርጋል ልትለቁት በማትችሉት ቁስል ወገኖቼ ከቅዱሳን አማኝ ከሚባለው በጉዳት ያላችሁ ግን ይሄን ያልተዋችሁ አብሯችሁ New Year ም የተሻገረ መቼም ቢሆን አልተወውም የምትሉ ልተውት ትገደዳላችሁ። እህቶቼና ወንድሞቼ አዎ ጣሉት። ኢየሱስን እንድትጨብጡ ምሕረትን ተቀብላችኋል። የምሕረት ባለዕዳዎች ነን።
አለመማር አንችልም። መንፈሳዊ ሰው አለመማር አይችልም፣ መያዝ አይችልም። እህቶችና ወንድሞቼ ፍጥረታዊ ነገራችን የሚይዝ እህቶችና ወንድሞች አላችሁና እህት አለች። በተለይ ደግሞ በጽኑ አንዲት እህት አያለሁ። በዚህ ህይወትሽ የተያዘ አዎ ልንለቅ ይገባል። እጅ ማንሳት ይቻላል ለመጸለይ እያየሁ ነው። ሌሎችም እንደ እህታችን ጣሉት፣ እንጣለው። የዘላለም አባትና አምላክ የምድር ዳርቻ ፈጣሪ እነዚህን ወገኖቻችንን ጌታ ሆይ የዘላለም ጌታ በኢየሱስ ስም ፈውስ የሆነው ማንነትህ በላያቸው ላይ ይለፍ። ይጡት ዛሬ ይሄ ቃልህ ከውስጣቸው ነቅሎ ይጣለው። እንደ ዮሴፍ የዘላለም አባትና አምላክ ከዚህ ባሻገር ያለውን በጎነት ይመልከቱ። አሳያቸው ጌታ ሆይ እናመሰግናለን። ዘላለም አባት በጤና እግዚአብሔር ሆይ እስከ መቼ የሚሉ ቢኖሩ በናዝሬቱ በጌታ በኢየሱስ ስም የዘላለም አባትና አምላክ ፈውሳቸው፣ ፈውሳቸው ጌታ ሆይ። እግዚአብሔር ሆይ ይሄ የጤና ቀውስ መጥቶ ሌላ አልፈው እንዳያስቡ ሌላ እንዳያልሙ የከለከላቸው የታገላቸው የሞገታቸው በኢየሱስ ስም የተነቀለ ይሁን፣ ተነቀለ ይሁን። ስም ያለው ስም የሌለው እግዚአብሔር አምላክ መጣው የሚል አደናጋጭ እግዚአብሔር ሆይ በኢየሱስ ስም የተመታ ይሁን። በሚያማችሁ ቦታ ምልክት አድርጉ፣ ምልክት አድርጉ። እጃችሁን ጫኑ ለማለት ነው። ስሙ ለዘላለም ብሩክ ይሁን። ፕሮጌኖ ሶፕራጋ ዳጌኔስቶ ፕሮጎ ኖምራ ጌነስ ሰፕረጋንት ድጎንቶስቶ ፕራኖንታ ሃሌሉያ። የዘላለም አባትና አምላክ በናዝሬቱ በጌታ በኢየሱስ ስም እንደ ቃልህ ጌታ እግዚአብሔር አምላክ እግዚአብሔር ስምህን አክብረው በዚህ ቦታ የዘላለም አባት ያንተ ስም የከበረ ይሁን። ድንቅ ምስክርነት ይውጣ ከእህቶቼ ጡት ማህፀን፣ ከወገብ የዘላለም አባት ካጥንት ካንጀት በኢየሱስ ስም በጭንቅላት ውስጥ ያለ ትግል በኢየሱስ ስም የተመታ ይሁን። የዘላለም አባት እግዚአብሔር ሆይ ከዓይን ጋር ያለ ችግር ፕሮጌኖ ሶፕሮጎ የዘላለም አባትና አምላክ በኢየሱስ ስም በዚህ ጭንቅላት ላይ ያለ ጌታ እግዚአብሔር አምላክ ትግልና ተግዳድሮት እግዚአብሔር የተነሳ ይሁን። ይነሳ ጌታ ሆይ አንሳው፣ ወደ ቃልህ አምጣን ጌታ ሆይ። እግዚአብሔር ሆይ በመንፈስ አልተመላለስንም። ለጥቅም የሆኑ ፈተናዎች ገጥመውን ነበር። እግዚአብሔር አምላክ ዝቅ እንድንል፣ እግዚአብሔር አምላክ የምንፈልገውን እንድናጣ ጌታ ሆይ የተገዳደሩን፣ ከጀርባቸው ግን በረከት የነበረበት እንደ ዳዊት ተሰድቦ ድል ወደ መንሳት ወደ መጣበት ወደ ማጸጸት የመጣበትን በረከት ብዙ በረከቶች አሳልፈናል። የመጀመሪያውን ገጽታቸውን ብቻ በማየት ይቅር በለን። አሁን ግን እርዳን በመንፈስ እንድንሆን እግዚአብሔር አምላክ በትዳራቸው ጌታ ሆይ ባይናገሩም ውስጣቸው የሚያነክስ የዘላለም አባት ከዚህ ቀን ጀምሮ በችግሩ ላይ መንፈሳዊ ይሁኑበት። እኔ ኢየሱስን እመስላለሁ ይበሉበት። የዘላለም አባት በስራ ቦታ በየትም ቦታ እናመሰግናለን። እግዚአብሔር ሆይ ስምህ ለዘላለም ብሩክ ይሁን። በጌታ በኢየሱስ ስም እስቲ ክብር እንስጠው ለዚህ ጌታ።